ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ዛሬ በጣም amazing የሆነ በጣም የሚገርም ቪዲዮ ነው ይዤላችሁ የመጣሁት። ለምን ልትሉ ትችላላችሁ። ምንድነው አዲስ የሚያደርገው የዛሬውን ቪዲዮ? የዛሬ ቪዲዮ ሁላችሁም ካላችሁ አቅም ከምታውቋት የ vocabulary መጠን ተነስታችሁ ዛሬውኑ ዛሬውኑ አሁኑኑ መጻፍ ማንበብና መናገር እንድትችሉ ላግዛችሁ ወይም ደግሞ የሚያግዛችሁ ቪዲዮ ነው የሰራሁላችሁ። እሺ እንግዲህ በቋንቋ ውስጥ ብዙ ጊዜ አዘውትረን የምንጠቀመው ወይም የቋንቋ አገልግሎት ስለ ስሜቶቻችን ለመግለጽ፣ ስለምንሰራው ስራ ለመግለጽ፣ ስላለን ነገር ለመግለጽ፣ ሌላው ስለ ሁኔታችን ለመግለጽ ነው። ስለዚህ እነዚህ ዋና ዋና መደቦች ከለያችሁ በቃ ስሜታችሁ በቀላሉ መግለጽ እንዴት ይሰማችኋል? የራብ ስሜት፣ የህመም ስሜት፣ የደስታ ስሜት፣ በቃ የሰው ልጅ በስሜት የተሞላ ነው አይደለ? ስሜታችሁን እንዴት ትገልጻላችሁ? የመጀመሪያው። እሺ፣ ከዛ ቀጥሎ ደግሞ possession ወይም ደግሞ ያላችሁን ነገር እንዴት ትገልጻላችሁ? እንዴት ትናገራላችሁ? ስለዚህ ያለኝን ነገር መግለጽ እንዴት እችላለሁ? ስሜቴን እንዴት መግለጽ እችላለሁ? ሁኔታዬንስ እንዴት መግለጽ እችላለሁ? ሁኔታ ማለት being የምንለው ማለት ነው። ሁኔታ ወይም ደግሞ ስራዬንስ እንዴት መግለጽ እችላለሁ? በቃ የሰው ልጅ በእነዚህ ቃላቶች የተከበበ ነው ህይወታችን። በቃ ይሄ ነው። ስለዚህ እንሰራለን፣ ይኖረናል፣ ስሜቶች አሉን፣ ሁኔታዎች አሉ። ስለዚህ እነዚህ እንዴት እንገልጻለን የሚሉትን ማየት ብቻ ነው የሚጠበቅብን ማለት ነው። እሺ፣ ስለዚህ እነዚህ ለማወቅ ደግሞ ስሜታችን ለመግለጽ እንግዲህ መደቦች አሉ። ስናወራ እኔ እንላለን፣ እኛ እንላለን፣ እሷ እንላለን፣ እሱ እንላለን፣ እነሱ እንላለን፣ አንተ፣ አንቺ፣ እናንተ እንላለን፣ it እሱ ወይም እሷ እንላለን ለነገሮች ማለት ነው። ስለዚህ እነዚህ ተጠቅመን እዚህ ጋር የተቀመጡላችሁ being፣ feeling እና possession እንዲሁም doing ኦችን እንዴት እንገልጻለን ማለት ነው። እሺ፣ ለምሳሌ እኔ የደስታ ስሜት ከተሰማኝ፣ ስሜት ነው እንግዲህ፣ የደስታ ስሜት ከተሰማኝ I feel happy። I feel በቃ ስሜት ሲሰማችሁ ከ subject ኡ ወይም ደግሞ ከዚህ ላይ ያሉትን ታስቀድሙና feel የሚል ትቀጥላላችሁ። ለምሳሌ I feel happy እንዳለው ስሜት ከሆነ ማለት ነው። Happy, happy, happy. I feel happy ምን እያልኩ ነው? ደስታ እየተሰማኝ ነው እያልኳችሁ ነው ማለት ነው። I feel happy ማለት ደስታ ተሰማኝ እያልኳችሁ ነው ማለት ነው። ከከፋኝ sad ማለት መከፋት ማለት ነው። Sad መከፋት ነው። I feel እልና sad እላለሁ። I feel sad። ይሄን happy የሚለውን አጥፍቼ sad ማለት እችላለሁ። I feel እያላችሁ angry፣ angry ማለት ምን ማለት ነው? ብስጭት፣ መናደድ ስሜት ነው አይደለ? በቃ I feel angry ስሜት ነው። I feel thirsty በቃ መጠማት ማለት ነው። I feel thirsty። ስለዚህ ተጠማው፣ ተራብኩ እያላችሁ ወይም ደግሞ ያላችሁት ሰውነታችሁ feel የሚያደርገውን ስሜታችሁን ሁሉ I feel, I feel, I feel እያላችሁ እነዚህ መሙላት ሌሎቹንም ስሜቶች መሙላት ትችላላችሁ ማለት ነው። Okay፣ ከዛ ሌላኛው በስሜቶቻችሁ I feel ለራሳችሁ ሲሆን ነው። ለእኛ ሲሆን ደግሞ we feel happy, sad, angry, thirsty ማለት ትችላላችሁ። ተጠማን፣ ተራብን ወይም ደግሞ ተከፋን፣ ተደሰትን ማለት ስትፈልጉ subject ኡን ብቻ ነው የምትቀይሩት። Subject ኡን ትቀይራላችሁ። Feel የሚለውን ትቀጥላላችሁ። ይህ common ነው ስሜት ለመግለጽ ማለት ነው። Feel ትላላችሁ። ከዛ sad፣ angry፣ thirsty እና ሌሎችንም ስሜቶቻችሁን መግለጽ ትችላላችሁ። ለምሳሌ sick ማለት ትችላላችሁ። ህመም፣ የህመም እየተሰማኝ ነው። I feel headache በቃ የራስ ምታት ስሜት እየተሰማኝ ነው ማለት ስትፈልጉ የተለያዩ ስሜት የሆነ ነገር ሁሉ feel ትሉና ትቀጥላላችሁ ማለት ነው። ስለዚህ ስለ ስሜት 10 ቃላቶችን ብታውቁ እነዛ ስሜቶች በተሰማችሁ ቁጥር I feel እያላችሁ express ማድረግ ትችላላችሁ። በቃ ስለዚህ እስኪ በ I feel በሚለው at least እስኪ ሶስት ሶስት ስሜቶችን comment ላይ ጽፉልኛላችሁ። ሶስት ስሜቶችን አስቡት። እሺ፣ ከዛ ይሄኛውንም she ማለትም እሷ ማለት ነው። She feels ነው የሚባለው። She feels, she Feels, s ትጨምራላችሁ። ነጠላ ስለሆነች፣ she ማለት እሷ ማለት ስለሆነ subject ኣችሁ ነጠላ ሲሆን verb ኣችሁ plural ይሆናል ወይም ደግሞ የብዙ ይሆናል። S ይጨመርበታል ማለት ነው። እሺ፣ she feels፣ he's፣ he ብላችሁ feels ነው የምትሉ፣ feels፣ ምክንያቱም ይሄ ነጠላ ስለሆነ ማለት ነው። They feel, they feel። እሺ፣ you feel, you feel። አሁን you ነጠላ ሊሆን ይችላል። ለምሳሌ አንቺን ወይ ደግሞ አንተን እያወራው ከሆነ ነጠላ ነው። ስለዚህ በዚህ መሀል ምን እችላለሁ? Feel ነው የምልህ፣ feels አልልም። You specially የራሱን የሆነ plural verb ነው የሚወስደው። በተመሳሳይ I ብዬ ራሱ feels አላልኩም፣ feel ነው ያልኩት አይደለ? ስለዚህ I ማለትም you ማለትም ተመሳሳይ plural ነው የሚወስደው። I የትኛውም verb ጋር፣ የትኛውም ግስ ጋር I plural ግስ አትወስዱም። እንዳለ እንደ we ነው የምንጠቀማት፣ እንደ they፣ እንደ you ነው የምንጠቀማት ማለት ነው። It feels ነው የሚባለው። Feels። በቃ እነዚህ ተጠቅማችሁ ስሜት ሲሆን ማለት ነው። ስሜት ሲሆን እነዚህ ትጠቀማላችሁ። ከዛም በኋላ ስሜቱን መናገር ነው በቃ። ከዚህ ቀጥሎ ለምሳሌ we feel happy ማለት ትችላላችሁ። Happy, happy። በቃ እዚህ ላይ ያሉትን ሁሉና ሌሎችን ስሜቶች ማለት ነው። We feel, I feel, she feels ብላችሁ happy ማለት ትችላላችሁ። Happy, he feels happy። እሺ፣ they feel happy, they feel happy። ስለዚህ ሌሎችንም you feel happy። እሺ፣ happy፣ it feels happy, happy ማለት ትችላላችሁ። ስለዚህ feel የሚለውን ታስቀጥሎ እንግዲህ በሶስት ቃላቶች subject ኦችን ማወቅ ግዴታችሁ። ለምን ምን እንዴት ከየት ጀምራችሁ ታወራላችሁ? እነዚህን ካልቻላችሁ፣ እነዚህን ካላወቃችሁ የት እንደሚጀመር ራሱ በጣም ከባድ ነው። ከነዚህ ነው ንግግር የሚጀመረው፣ ከነዚህ ነው። በቃ እነዚህ በቋንቋ ውስጥ ማንኛውም ሰው በቃ ከምንም ነገር አስቀድሞ ማወቅ ያለበት ቃላቶች ቢኖሩ እነዚህ ናቸው። አንተ፣ አንቺ፣ እኔ፣ እኛ፣ እናንተ የሚለውን ቃል የግድ ሁላችንም ማወቅ አለብን ማለት ነው። ከዛ በኋላ እነዚህን እንዳልኳችሁ ስሜት ነው መግለጽ የፈለጋችሁ፣ possession ወይም ደግሞ ያለንን ነገር ነው መናገር መግለጽ የፈለግነው፣ ስለምንሰራው ነገር ነው ወይስ ስለ መሆናችን ነው፣ ስለ ሁኔታችን ነው። ስለዚህ እነዚህ ማወቅ አለብን። እሺ፣ ስለ feeling ይህን ካልኳችሁ፣ ስለ being ልንገራችሁ። Being ደግሞ subject ኦቹ አይቀየሩም። Subject ኦቹ አይቀየሩም። የሚቀየረው ስሜት የምትገልጹት ቃል ነው። እሺ፣ እዚህ ጋር አሁን ወደ being ስሄድ I ትላላችሁ። ከ I ቀጥሎ am ነው የሚባለው። Am፣ I am ይቺ ማለት ነው። Am። እነዚህ being ኦች am፣ are፣ is፣ was፣ were፣ be ይሆናሉ። እነዚህ ቃላቶችን ተጠቅመን ምን እንገልጻለን? Being እንገልጻለን፣ መሆንን ማለት ነው። ለምሳሌ I am እልና እኔ ምንድን ነኝ? በቃ ስለ እናንተ መናገር የምትፈልጉትን ሁሉ I am ብላችሁ ነው የምትጀምሩት። ከዚህ ቀጥሎ ነው በቃ ስለ እናንተ መናገር የምትችሉት። I am strong ማለት እችላለሁ። Strong፣ I am strong ማለት እችላለሁ። Strong የሚለው በባለፈው ስለሰራሁላችሁ teacher ልበላችሁ። I am a teacher። እሺ፣ I am a teacher። ስለዚህ ምንድን ነኝ እኔ? እኔ መምህር ነኝ እያልኩ ነው ማለት ነው። ነኝ ነው የምለው። ለምሳሌ መምህር ነበርኩ ያለፈ ታሪክ ከሆነ ደግሞ I was እላለሁ። I was a teacher። እዚህ ላይ በ past ከሆነ ደግሞ was መጠቀም እችላለሁ። I was a teacher፣ መምህር ነበርኩኝ። I was a teacher ማለት እችላለሁ። ስለዚህ እነዚህ መጠቀም ትችላላችሁ። ከዛ በዚህኛውም ቢሆን we ተብሎ are ነው የሚባለው። Are፣ we are teachers፣ we are teachers ማለት ትችላላችሁ። We are teachers፣ we are teachers፣ እኛ አስተማሪዎች ነን እያላችሁ ነው። We are teachers።
She is ነው የሚባለው። ከእነዚህ ውስጥ ነው እንግዲህ ስለ ሁኔታ ስገልጽ፣ ስለ እሷ ወይም ደግሞ ስለ መሆን ስገልጽ she is እላለሁ። Is, she is a teacher. She is a teacher፣ እሷ አስተማሪ ናት። ወይም ደግሞ was ማለት ትችላላችሁ። እዚህ ጋር ለነጠላዎች was ነው የምትጠቀሙ፣ ለብዙ ለሆኑት ደግሞ ምንድነው የምትጠቀሙት? Were እና are ነው የምትጠቀሙ። ስለዚህ she is ነው የሚባለው፣ he is ነው የሚባለው፣ they are ነው የሚባለው፣ you are ነው የሚባለው፣ it is ነው የሚባለው። ስለዚህ እነዚህ መርሳት የለባችሁም። ቀላል ነው። በቃ ሁሌ የምታስቡበት ጉዳይ አይደለም። በቃ እነዚህ being ኦች ሲመጡ ከዚህ ውጭ የለም ሌላ being፣ ሌላ vocabulary፣ ሌላ የምትሸመድዱት ነገር ምንም በፍጹም የለም። ስለዚህ እነዚህ ብቻ መሸምደድ ነው። Been የሚባል አለ እዚች ጋር ያልጨመርኩላችሁ been ከዚች ጋር ልጨምራት። Been perfect ሲሆን been ን ትጠቀማላችሁ። Okay። ስለዚህ ከዚህ ውጭ በፍጹም ሌላ being verb ስለሌለ ለእነዚህ የትኛው ነው አብሯቸው የሚሄደው? ለ it is ወይም ደግሞ past ከሆነ was። ልጻፍላችሁ፣ ጻፉ በደንብ በደንብ። ማለት ይህ በጣም ወሳኝ የሆነ class ነው። Is ወይም ደግሞ was፣ is ወይም was፣ are ወይም were፣ are ወይም were። እሺ፣ were፣ is ወይም was፣ is ወይም was። ስለዚህ is ወይም was እያልኩ የጻፍኩላችሁ በባለፈው ብያችኋለሁ። Past tense ኦች ላይ past tense እና ምን አለ? Past እና present tense አለ። ስለዚህ past በሚሆኑበት ጊዜ ወይም ደግሞ ነበረች፣ ነበሩ፣ ነበርን እያልን ስላለፈ ማውራት ስንፈልግ ስላለፈ ባለፈው ህይወታችን ምን ነበር? ለምሳሌ እኔ I was ብያለሁ። I was a teacher፣ አስተማሪ ነበርኩ እያልኩ ነው። ስለዚህ በባለፈው አሁን ላይ ግን quit ያደረግነው ወይም ደግሞ ያቋረጥነው ነገር ካለ፣ በፊት ግን ሆነ ነው የቆየን ነገር ካለ was ወይም ደግሞ were ብለን እንገልጻለን ማለት ነው። ስለዚህ was ወይም ደግሞ were ብለን የምንገልጸው ያለፈ መሆናችን ያለፈ ሁኔታችን ስለሆነ ማለት ነው። ስለዚህ እነዚህ ብቻ ካወቃችሁ በቃ ቀላል ነው። ከምታውቁት ነገር ነው። በምድር ላይ አንድ ነገር ልንገራችሁ፣ በጣም ወሳኙ ነገር ካላችሁ ነገር ላይ መጀመር ነው። ስለዚህ እነዚህን ብቻ ማወቅ በመቻላችሁ perfect አትሆኑ፣ ግን መልእክት ግን ታስተላልፋላችሁ። በቃ ስሜታችሁ መግለጽ ትችላላችሁ። በቃ ስለ ስሜታችሁ የተወሰኑ ማወቅ ብቻ ነው። ስላላችሁ ነገር እነዚህን ብቻ ማወቅ ትችላላችሁ። ከዛ ስለ ሁኔታችሁ ማንነት ነው። በቃ ሁኔታ ማንነት ነው። ማንነት ማወቅ ማለት ነው። Doing ደግሞ ስለምትሰሩት ነገር ማወቅ፣ በቃ አለቀ። Complete። So ስለ being ኦች ይህን ይዘናል ማለት ነው። ስለዚህ I was a teacher ወይም ደግሞ I am፣ I ስትሆን እዚህ ላይ am ትሆናለች present ቷ ማለት ነው። Am ለሌላ አትሆንም፣ ለ I ብቻ ነው። ነኝ ወይም ደግሞ ነበርኩ ማለት ስትፈልጉ ነው። ነኝ ለማለት am ነው፣ ነበርኩ ለማለት was ነው። ስለዚህ I was a teacher፣ አስተማሪ ነበር። We are teachers ምንድነው? እኛ አስተማሪዎች ነን ማለት ነው። ወይም ደግሞ ነበርን ማለት ስፈልግ were እላለሁ። We were teachers እላለሁ። እሺ፣ she is a teacher፣ እሷ ምንድን ናት? አስተማሪ ነች እያልኩ ነው። She is a teacher። She was a teacher ብል አስተማሪ ነበረች ማለት ይሆናል። He is ወይም ደግሞ was፣ he is a teacher ካልኩኝ አስተማሪ ነው እያልኩ ነው። He was a teacher ካልኩ ደግሞ አስተማሪ ነበረ እያልኩ ነው። እሺ፣ you are a teacher ብል አንተ አስተማሪ ነህ እያልኩ ነው። ወይም ደግሞ you were a teacher ካልኩ ደግሞ አንተ አስተማሪ ነበርክ እያልኩ ነው ማለት ነው። እሺ፣ it is ነው የሚባለው። It is a teacher አይባልም። በእርግጥ አስተማሪ ሰው ላልሆነ ነገር ባይሆንም፣ ለምሳሌ በእርግጥ ይሆናል። ከብቶችም እኮ ልጃቸውን የሆነ የሆነ ነገር ያስተምራሉ። ወይም ደግሞ አራዊቶች ለምሳሌ ነብር ልጁ እንዴት ማደን እንዳለበት ያስተምራል። አንበሳ እንዴት ማደን እንዳለበት ያስተምራል። ስለዚህ ማለት እንችላለን it teaches how to hunt Other animals። በቃ እንዴት ሌሎችን እንስሳቶቹን ማደን እንዳለበት ልጁ ያስተምራል። ስለዚህ it teaches her kid ማለት ትችላላችሁ። It teaches her kid, the lion teaches her kid ማለት ስትፈልጉ it teaches her kid how to hunt ማለት ትችላላችሁ ማለት ነው። Okay፣ ስለዚህ እዚህ ላይ ያየነው ስለ መሆን ነው ማለት ነው። አሁን ደግሞ ስለ ማድረግ እናያለን። ስለ ማድረግ። እሺ፣ ወደ ማድረግ ስንመጣ ብዙ ጊዜ አሁን ተመሳሳይ ናቸው። እዚህ ላይ ያሉት ተመሳሳይ ናቸው። Do፣ does እና done። ነገር ግን subject ኡ እና tense ኡ ሲቀየር የምንጠቀምበት መንገድ ነው ሶስት እንዲሆኑ ያደርጋቸው። ለምሳሌ I do ነው የሚባለው። I do my homework, my homework, homework ረዥም ሆና I do my job ልበለው፣ my job። ትንሽ ቃል እንዲሆንልኝ ማለት ነው። I do my job ማለት ትችላላችሁ። I do my job ምን ማለት ነው? I ብለን do ነው የሚባለው። We ተብሎ do ነው የሚባለው። She does ነው የሚባለው። She does, he does, he does, he does, they do, they do, you do, it does። በቃ ካሁን በኋላ እነዚህን ከገለጻችሁ ሌላው ቀላል ነው፣ ስራችሁን ነው። ምንድነው? እኔ ስራዬን እሰራለሁ ማለት ነው። I do my job፣ ስራዬን ነው እየሰራሁ ያለሁት ማለት ስትፈልግ we do our ነው የሚባል። እንግዲህ my፣ our እነዚህ እንትኖች ናቸው፣ possessive adjective ኦች ናቸው። We do our ነው የሚባለው። Our job, we do our job። She does her job ነው የሚባለው። Her job, her job። እሺ፣ he does his ነው የሚባለው። His job። They do their job. You do your job. It does its ነው የሚባለው። Its job። ስለዚህ አሁን እዚህ ላይ አንድ ማወቅ ያለባችሁ ለእነዚህኞች possessive adjective አለ። ምን ማለት ነው? የእሱ፣ የእሷ። አሁን እኔ ካልኩኝ የኔ አለ አይደል? እኛ ካልን የኛ አለ። She እሷ ካልኩኝ የእሷ አለ። እሱ ካልኩኝ የእሱ አለ። እነሱ ካልኩኝ የእነሱ ስላለ፣ አንተ ካልኩኝ የአንተ አለ። የእሱ ካልኩኝ የእሷ አለ። ስለዚህ እነዚህን ማወቅ አለባችሁ። ተጓዳኝ possessive adjective ኦች ደግሞ እኔ ብለን የእኔ፣ እኛ ብለን የእኛ፣ እነሱ ብለን ምን እንላለን? የእነሱ እንላለን አይደለ? ስለዚህ እነዚህ ማወቅ ይኖርብናል። ከዛም በኋላ ምንድነው እያለ ያለው? We do እንትን I do my job፣ የራሴን ስራ እየሰራሁ ነው ማለት ነው። We do our job፣ እኛ የራሳችን ስራ እየሰራን ነው። እሷ የራሷን ስራ እየሰራች ነው። እሱ የራሱን ስራ እየሰራ ነው። መስራት ነው ይሄኛው። ይሄኛው ስራ ማለት ነው፣ ይህ መስራት ማለት ነው። እሺ፣ እነሱ የእነሱን ስራ እየሰሩ ነው። አንተ የአንተን ስራ እየሰራህ ነው። አንቺ ወይም እሷ የእሷን ስራ እየሰራች ነው ትላላችሁ ማለት ነው። ስለዚህ it's so simple, simple። ምክንያቱም do ለ plural ነው የሚያገለግል፣ does ለ singular ነው። በቃ ከዚህ ውጭ ምንም ልዩነት የለውም። መስራት ወይም ደግሞ ማድረግ ማለት ነው do ማለት። Done ለምትለዋ ግን ቅድም ምን ብያችኋለሁ? Was እና were ን ስንጠቀም ነበር አይደል? እዚህ ጋር ለ perfect ነው። I have done ነው የምልህ። አሁን ለምሳሌ I have done እላለሁ። I have done, I have done my job። እዛ ወደዚህኛው መጣና ይኸኛውን እከተላለሁ ማለት ነው። I have done my job ምንድነው? ስራዬን እየሰራው ነው ማለት ነው። እንትን ሰርቻለሁ እያላችሁ ነው። የሆነ past ላይ ጀምራችሁ እስካሁን ድረስ ስራ ላይ ናችሁ ማለት ነው። ይህን action መናገር ስትፈልጉ፣ በ present perfect መናገር ስትፈልጉ እየሰራችሁት ያለን ስራ ይህን ትጠቀማላችሁ። ግን ይህ ለ advanced ስለሆነ ለጀማሪ በቃ just present ኦቹን እነዚህን expression ኖች ብቻ ከቻላችሁ it's more than enough ማለት ነው፣ ከበቂ በላይ ነው። ምክንያቱም እነዚህን ከቻላችሁ መንደርደሪያ ይሆኗችኋል። በጣም አሪፍ መንደርደሪያ ይሆኗችኋል። በቃ ስሜታችሁን በቀላሉ መናገር ትችላላችሁ። ቀጥ አድርጋችሁ ማለት ነው። በአጭር ንግግር ቀጥተኛ ትርጉም ያለው መልእክት ታስተላልፋላችሁ ማለት ነው። እሺ፣ አሁን feeling አይተናል። I feel, I feel, I feel እያልን የምንናገረው። Being አይተናል። ስለ መሆን የምንናገረው ነው። Doing ማለት ስለ ስራችን የምንናገርበት ነው። ከዛ ምንድን ነው? Possession አለ። Possession ኖች በጣም ቀላል ናቸው። Possession፣ እሺ፣ possession ማለት ደግሞ መኖር ማለት ነው። ለምሳሌ I have እላለሁ። እስኪ I have ምን ትላላችሁ? እንደው ምን አለኝ እኔ? I have marker አለ። የሚገርማችሁ I have marker, I have marker, marker, I have marker። በቃ ያለኝን ነገር ነው አይደለ? I have a coat, I have a coat፣ ኮት አለኝ። ይህን አጥፍቼ ኮት ማለት እችላለሁ። Coat, I have a coat, a coat፣ A ትገባለች። I have a coat። ሌላስ ምን አለ? I have a T-shirt. I have a T-shirt. I have a T-shirt። ስለዚህ ያለኝን ነገር ሁሉ I have, I have, I have እያልኩኝ ስሙን መጥራት ነው። እኔ ጃኬት አለኝ፣ ቲሸርት አለኝ፣ ጸጉር አለኝ፣ ጸጉር አለኝ፣ ጆሮ አለኝ፣ አይን አለኝ። I have እያልኩ ነው የምናገረው። በቃ ስለዚህ ያላችሁን ነገር ሁሉ መግለጽ፣ I have sister, I have brother, I have father, I have mother፣ ያላችሁን ነገር ሁሉ I have እያላችሁ መናገር። እንዲህ common የሆኑ ቃላቶችን እህት፣ እናት፣ ወንድም እያላችሁ እና እዚህ አጠገባችሁ ያላችሁትን ነገር በእርግጠኝነት በቃ 70% ታውቁታላችሁ፣ አጠገባችሁ ያለውን ቃል ማለት ነው። ነገር ግን እንዴት አድርጌ ስሜት ልግለጽ የሚለው ነው የብዙዎቻችን ችግር። ስለዚህ እነዚህ ነገሮች I have እያላችሁ መግለጽ ትችላላችሁ። በ we ስትሉም ተመሳሳይ we have ነው የሚባለው። Have። She has ነው የሚባለው። Has ያው እዚህ ጋር ማለት ልክ does እንዳለው has የራሷ፣ does እንዳለው has የራሷ ነው። He has ነው የሚባለው። They have ነው የሚባለው። You have ነው የሚባለው። It has ነው የሚባለው። Has። ስቸኩል የኔንም ያንቺንም በላሁት ይባላል። ስቸኩል አንዳንዴ ያው ድጋሜ እንደውም ለመጻፍ እገደዳለሁ። እሺ፣ ስለዚህ subject ኡ እስካሁን በተማርነው ትምህርት ሁሉ subject ኦቹ አብረውን አሉ አይደለ? ነገር ግን እነዚህ ይቀያየራሉ። ስሜት ሲሆን፣ ሁኔታ ሲሆን፣ ስራ ሲሆንና possession ወይም ደግሞ ስለ አለን ነገር መናገር ስንፈልግ ነው። ስለዚህ I have, you, we have ምን እንላለን? We have a house ማለት ይችላል። ቤት አለን። A house, a house. We have a house። እሺ፣ she has a pen, pen, a pen፣ እስክሪብቶ አላት። He has a pen, he has a pen. They have a pen, they have a pen. እሺ፣ you have a pen. Pen እስክሪብቶ ማለት ነው። እሺ፣ it has a kid ማለት እችላለሁ። Kid ለምሳሌ ያው pen ሌሎች ነገሮች ላይኖራቸው የሰው የሆነ material ብቻ አለ ለሰዎች ብቻ የሚያገለግል። ለምሳሌ እስክሪብቶ ለሰው ልጆች ብቻ ነው። ግን it has a kid ብል ህፃን አላት፣ ልጅ አላት ማለት እችላለሁ። ለምሳሌ ሌሎችን እንስሳቶች ሊሆን ይችላል። It has a kid ማለት እችላለሁ። ስለዚህ have ና has ን ተጠቅማችሁ ያላችሁን ነገር መግለጽ ትችላላችሁ። የራሳችሁ ሲሆን I ትላላችሁ፣ የጋራ ሲሆን we ትላላችሁ፣ የእሷ ሲሆን she፣ የእሱ ሲሆን he፣ የእነሱ ሲሆን they፣ የእሱ ወይም ደግሞ የእሷ ሲሆን አይደለም፣ የአንተ ወይም ደግሞ የአንቺ ሲሆን you፣ it ወይም ደግሞ የነገር ሲሆን ደግሞ it ትጠቀማላችሁ። እነዚህ possession verb ኦች has እና have ናቸው።
እነዚህን እየተካችሁ መጠቀም ብቻ ነው ማለት ነው። ይህ ጻፉ። በአረንጓዴ የጻፍኳችሁ ሁሌም አብረው የሚሄዱትን ነው። ሁሌም አብረው የሚሄዱትን የጻፍኩላችሁ። ከዚህ በተጨማሪ had የሚላል። ይህ ለ tense ላይ ነው had የሚሆነው እንጂ ለ perfect የሚሆነው ለ possession ላይ past ይሆናል። ለምሳሌ ነበረኝ ማለት ስትፈልጉ I had, had, I had ማለት ትችላላችሁ። She had, had ለሁሉም ተመሳሳይ ነው። ለ past ነው፣ ነበረኝ ማለት ስለሆነ I had, we had, you had, they had, it had, she had, he had ማለት ትችላላችሁ። Had ማለት ነበረኝ። አሁን በባለፈው ጊዜ የነበራችሁ ነገር የምትገልጹት በ had ነው። Had ለሁሉም ተመሳሳይ ይሰራል ማለት ነው። ስለዚህ ዛሬ እነዚህ የተማራችኋቸውን የዛሬ ትምህርቶችን focus አድርጋችሁ ካያችሁ እንግሊዘኛ በጣም ቀላል ነው። በቃ ከአሁን በኋላ ሁሉ ነገር ልታውቁ አትችሉም፣ የሰው ልጆች ናችሁ። ግን አካሄዱን ግን ካወቃችሁ አንድ ቃል ስትጨምሩ፣ ለምሳሌ መናደድ ዛሬ አታውቁት ከሆነ ዛሬውኑ መናደድ የምትባል ስሜት ካወቃችሁ ቀጥታ በዚህ ፎርሙላ ላይ ያስገባችሁ መጠቀም ማለት ነው። ስለዚህ እነዚህን formality ዎች ካወቃችሁ በጣም በጣም ለ entry level በጣም አሪፍ ነው። Okay፣ እና የዛሬ ትምህርታችን በጣም በጣም ጠቃሚና ወሳኝ ነገር ነው። ሁላችሁም በንቃት ልትከታተሉት የሚገባ፣ ለሁላችን የሚጠቅም፣ እንግሊዘኛ ደረጃችን አንድ ደረጃ ከፍ የሚያደርግልን ነው ማለት ነው። So ሁሌም ተመሳሳይ ቪዲዮዎችን እንሰራላችኋለሁ። በ vocabulary፣ በ grammar እና በ phonics focus አድርጌ እየሰራሁ እገኛለሁ። እንግዲህ መሰል ቪዲዮዎችም እንዳያመልጧችሁ like፣ subscribe እና share እንድታደርጉ ስል ከወዲሁ ለማሳሰብ እወዳለሁ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።